ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናላችን ቤተሰቦች፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ እያልኩኝ ወደ ቪዲዮ ይገባለሁ ማለት ነው። በያላችሁ በሰላማችሁ ብዝት ይበል። ጥፋቱ የማን ነው? የማርያማዊት ነው? የሶፊያ ነው ወይስ የቶፊቅ የሚለውን ነገር ነው። እና እኔ ለራሴ ማን ነው ትክክልስ ማን ነውስ ጥፋተኛ የሚለውን ነገር ነው ምላውላችሁ ማለት ነው። ትንሽ ማወራችሁ እኔ በገባኝ መጠንና ወደሚመስለኝ ማለት ይመስለኛል ብዬ በራሴ ግምት እንትን ያልኩትን ነው እና ያሰብኩት ነው። እና እሱ ምንድን ነው፣ ማርያማዊትም ወጥታ ተናግረን መልሰታ ነበረ። ማርያማዊትም ትክክል ነች፣ ሶፊም ትክክል ነች። በነገራችን ላይ አሁን ጥፋተኛው ማን ነው የምትሉት ከሆነ ቶፊቅ ነው ጥፋተኛ። እንደኔ እንትን ቶፊቅ ይመስለኛል ጥፋተኛው። ምክንያቱም መጀመሪያውኑ የተነቀሳት ቶፊቅ ነው። ንቅሳቱ ግን እኔ እንጃ፣ እኔ እውነት የሚመስለኝ አይመስለኝም። ንቅሳቱ እውነት ነው ብሎ ለማመን በጣም ከባድ ነው። እኔ እውነት አይመስለኝም። በነገራችን ላይ ግን እስቲ እውነት ከሆነ በኋላ ግን መተው prank ነው እንዳይሉ፣ እሱም ብቻ ነው የምፈራው፣ ሌላ ነገር እንኳን አይደለም። እና prank ነው እንዳይሉ፣ እኔ ግን የሚሰሩት prank ነው ብዬ ነው የማስበው እንጂ እውነት አይመስለኝም። Prank እየሰሩብን ነው ይመስለኝ እኔ። እና የእውነትም ደግሞ ከሆነ ደግሞ ጥፋተኛው ቶፊቅ ነው። ለምን ሚስቱን አስቀምጦ ሂዶ እጁ ላይ የሌላ ሴት መነቀስ የለበትም። ጥፋት ነው እሱ፣ መነቀስ በጭራሽ የለበትም። አሁን ለምሳሌ እኔ የእኔ ባል ሆኖ ቢሆን ኑሮ ሂዶ የሌላ ሴት እጁ ላይ ተነቅሶ ቢመጣ እንዴ ምን ላስብ ይችላል? አስባችሁታል? እንዴ በጣም ከባድ ነው እንዴ፣ በጣም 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 ከባድ ነው። በጣም ከባድ ነው። እና ስለዚህ እኔ የሚመስለኝን ማርያም እና ሶፊ ትክክል ናት። ምክንያቱም ባሏ ሂዶ ሌላ ሴት ተነቅሶ ሲመጣ ስሜቱን ልክ ነች። በቃ እንደዛ እኔም ልሆን የምችለውን ነው እሷም የሆነችው ማለት ነው። ምክንያቱም እኔም ላደርገው እንደውም እኔ ከእሷ በላይ ሊያበሳጨኝ ሊያናደኝ ይችላል። በጣም የሚያናድድ የምትወዱት ሰው ባላችሁ ብላችሁ አብራችሁ እየኖራችሁ ሌላ ሴት ሲነቀስባችሁ በጣም ከባድ ነው። በጣም የእውነቴን ነው የምላችሁ፣ በጣም ከባድ ነው። እኔም በእሷ ቦታ ሁኜ ነው ባስበው ለእኔ በጣም ይከብደኛል። ምክንያቱም በጣም ይከብደኛል። ልክ እሷ የምትወስነው ውሳኔ ሊወስን ይችላል፣ ከእሷ የበለጠ ሊሆን ይችላል። ወደ እንትና ደግሞ ስመጣላችሁ ወደ ማርያማዊት ደግሞ ትክክል ነች። እሷም ትክክል ናት ያለችው ነገር ብቻ ከባድ ነው። ብቻ ወዴት እንደምታመዝኑ ራሱ ይከብዳልኝ። እሷም እውነት አለው። ምክንያቱም በትዳሯ ላይ ተጽዕኖ ያመጣባታል። ሰርቻለሁ ከዚህ በፊት ቪዲዮም፣ ግን ተጽዕኖ ያመጣባታል። በጣም ነው ተጽዕኖ የሚያመጣባትኝ። እንደውም በጣም ከባድ ነው። እንዴ እንዴት እስቲ እኔ አሁን የኔን ስም ሌላ ወንድ ላይ ተነቅሶ ቢያዩ ባሌ ምን ሊያስብ እንደሚችል መገመት ቀላል ነው። በጣም ቀላል ነው ምን ሊያስብ እንደሚችል። ግን ይሄ ደግሞ እኔ ወይ ደግሞ ተነጋግረው የሰሩት ነገር ሊሆን ይችላል ወይ ደግሞ prank ሊሆን ይችላል ብዬ ነው የማስበው። እኔ ግን በእርግጠኝነት prank ነው የምለው። እውነትም ከሆነ ደግሞ ሁለቱም ትክክል ናቸው። ማርያማዊትም ትክክል ናት፣ ሶፊም ትክክል ነች። ምክንያቱም አሁን ሶፊ ወታ እንደዛ ስትናገር ለማርያማዊት ደግሞ ባለትዳር ነች፣ ትዳሯ ላይ ተጽዕኖ ያመጣባታል። ብቻ ከባድ ነው የሚሆነው ነገሩ። እሷም ትክክል ናት፣ ግን ጥፋተኛው ደግሞ ቶፊቅ ነው። ቶፊቅ ደግሞ የእውነት ተነቅሷት ከሆነ መነቀስ የለበትም ባይነኝ እኔ። ምክንያቱም መነቀስ አልነበረበትም። አሁኑ ጓደኝነት አለ። ጓደኝነት ማለት ጓደኝነት የራሱ ቦታ አለው፣ ትዳርም ደግሞ የራሱ ቦታ አለው። ስለዚህ ከትዳርና ከጓደኝነት ደግሞ የሚበልጠው ወደ ትዳር ነው። አሁን እኔ ከትዳር በእኔ እንኳን ስነግራችሁ ትዳር ነው ወይስ ከጓደኛ ወይስ ከትዳር ብትሉኝ ትዳር ነው። ከጓደኝነት ይልቅ ወደ ትዳሬ ነው እኔ ማደላው ማለት ነው። ወደ ትዳሬ ነው ማደላው። ስለዚህ እሱ ከባድ ነው ብቻ። ስለዚህ ደግሞ ልጁ ራሱ የእሱ ነው ብላ ነበረ። በእርግጥ የኔን ጥያቄ ነበረ በፊት ራሱ በፊት ላይ።
እንዴ ልጁ የእሱ ይሆን እንዴ ምናምን ብዬ ነበር። ምክንያቱም አብረው ብዙ ነገር እንትን ስላሉ ደግሞም ያው በይፋ ደግሞ ተናግረዋል። ማርያማዊትና ቶፊቅ እኛ ምንም አይነት ግንኙነት የለንም። ያው couple ነው ሲሰሩ የነበሩት ለእንትናቸው ነበር ለቪዲዮ እና ያው ስራ ስራ ስለነበር ብለው ስለተናገሩ ትንሽ እኔ በሱ ነው ያመንኩት። እና ደግሞ ባሏን ይፋ ስታደርግ ነው ያመንኩት እንጂ እኔም ራሱ እንዲህ ይሄ ነገር ምናምን ብዬ ነበር ታውቃላችሁ። ምክንያቱም በፊት ከሚሰሩት እንትን በጣም couple ነው ነበር የሚሰሩትኝ እና በቃ ልክ ፍቅረኛሞች አስመስለው ነው ሲሰሩ የነበሩትም እና ከዛ አንጻርም ነበር እኔ ራሱ ገምቼ ነበረ። ነገር ግን ባሏን ስላየው በዛ ምክንያት ደግሞ አመንኩኝ ቶፊቅ እንዳልሆነ። እና ማርያም እንትና ደግሞ ማርያማዊት ልክ ነች፣ ሶፊም ትክክል ናት ያለችው። ምክንያቱም ትክክለኛ ቶፊቅ ተነን ትክክለኛ ንቅሳት ከሆነ ማለት ነው። ግን በዚህ አጋጣሚ ንቅሳቱን በደንብ ቢያሳየን ደስ ይለኛል። ምክንያቱም ንቅሳቱን ትክክለኛ አይታችሁ ውስጥ ከሆነ ንቅሳቱ ትክክለኛ አይደለም። ምክንያቱም ትክክለኛ ንቅሳት እንደዛ አይደለም። እኔ በእርግጥ ተነቅሼ አላውቅም፣ ግን ሰዎች ላይ ያለው የተነቀሱት ልክ ትኩስ ንቅሳት እንዴት ነው እንደዛ ነው። እና ትክክለኛ ንቅሳት ነው ብዬ አላምንበትም። ግን በትክክለኛው መንገድ ከሆነ ግን ሶፊም ጥፋት የለባትም፣ ማርያማዊትም ጥፋት የለባትም። ጥፋቱ ማን ላይ ነው? ቶፊቅ ላይ ነው። ቶፊቅ መነቀስ የለበትም። ምክንያቱም እዚህ ጋር ፍቅረኛው እያለች ሚስቱ እያለች ሂዶ የሌላ ሴት መነቀስ የለበትም ባይነኝ ማለት ነው። በሁለቱ መካከል ያለውን የመጨረሻውን እኔ ራሱ ለማየት በጣም ጓጉቻለሁ። የመጨረሻ ቪዲዮቸውን ለማየት በጣም ጓጉቻለሁ። ግን prank ነው እንዳይሉ ብቻ ነው የምፈራው በዚህ አጋጣሚ እና ያው መጨረሻቸውን አብረን የምናየው ይሆናል ምን ሊሆን እንደሚችል። እና ውዶቼ ለዚህ ቻናል አዲስ ከሆናችሁ subscribe እና share like እያደረጋችሁ ቤተሰብ ሁኑ እላለሁ።